የኤሌክትሪክ መኪኖች ከአየር ንብረት ጋር ተያይዞ ከቅርብ ጊዜ ወዲህ ይበልጥ ስማቸውን እየሰማን ብንገኝም፣ የመጀመሪያው የኤሌክትሪክ መኪና ግን የተሰራው ሄንሪ ፎርድ ሞዴል ቲ የተሰኘችውን መኪናውን ከማስተዋወቁ 20 ዓመት በፊት እንደሆነ ታሪክ ያስቀምጣል። ይሁንና ከፎቶ ውጪ በቂ ወይም ዝርዝር መረጃ አለመኖሩ ታሪኩን ጎዶሎ ያደርገዋል። በ19ኛው ክፍለ ዘመን መጨረሻ ላይና በ20ኛው ክፍለ ዘመን መጀመሪያ ላይ ተመራጭ የመኪና አይነት ለማድረግም በርካታ ጥረቶች ነበሩ። ለዚህም እንደ ምክንያት የተወሰደው ደግሞ ልክ እንደ በነዳጅ የሚሰሩ መኪኖች ማርሽ መቀያየር ስለማያስፈልጋቸውና ድምፅ አልባ መሆናቸው ምቾትን የሚጨምር ሆነው ተገኝተዋል። እንደ አውሮፓውያኑ ዘመን አቆጣጠር በ1897 ላይ የኤሌክትሪክ መኪና በብሪታንያና በአሜሪካ የመጀመሪያውን የታክሲ አገልግሎት መስጠት ጀመሩ። የነዳጅ መኪኖችን የጅምላ ምርት ተጀምሮ ህብረተሰቡ ፊቱን ወደ ነዳጅ መኪኖች እስኪያዞር ድረስ እነዚሁ መኪኖችም ታዋቂ ሆነው ቆይተዋል። ዘመናዊነትን የተላበሱት የኤሌክትሪክ መኪኖች ገነው ወደ ገበያ መውጣት ባይችሉም በየጊዜው ግን የተለያዩ ለውጦች እየተደረገባቸው ሲሰሩ ቆይተዋል። እንደ አውሮፓውያኑ ዘመን አቆጣጠር በ2004 ላይ ቴስላ ሞተርስ ማምረት ጀመረ። ባትሪውም ሙሉ ለሙሉ የ lithium ion battery cell በመጠቀም በአንድ ሙሉ ቻርጅ 320 ኪሎ ሜትር መጓዝ የምትችል መኪናን ሰራ። 2009 ላይ ሚትሱቢሺ i-MiEV በጃፓን ተመረቀ። ከ10 ሺህ በላይ መኪኖችን በመሸጥም የጊነስ ወርልድ ሪከርድ ላይ ለመመዝገብ በቃ። ከወራት በኋላ ኒሳን ሊፍ ይህንን ቁጥር ለማለፍ በቃ። የኤሌክትሪክ መኪኖች ዳግም መንሰራራት የተጀመረው ከአየር ብክለት ጋር በተያያዘ ነው። የዓለማችን የካርበን ልቀት አሳሳቢነት ከቀን ቀን እየጨመረ ሲመጣ ከመኪና የሚወጣውን ጭስ ለመቀነስ በማሰብ ዓለም እንደ አዲስ ፊቱን ወደ ኤሌክትሪክ መኪኖች ማዞር ጀመረ። በዚህም ከ44 እስከ 56% የሚሆን የካርበን ልቀትን በኤሌክትሪክ መኪኖች ብቻ መቆጣጠር ያስችላል። የተለያዩ የመኪና ብራንዶች የኤሌክትሪክ መኪኖችን ከግምት በማስገባት እየተንቀሳቀሱ አዳዲስ ሞዴሎችንም እያመረቱ ቢገኝም፣ ከየትኛውም በላይ ከኤሌክትሪክ መኪኖች ጋር በተያያዘ ግን ስሙ እየተነሳ ያለው የቴስላ ኩባንያ ነው። ይሁንና ከሰሞኑ በተሰማ አንድ መረጃ መሰረት የጃጓር ላንድ ሮቨርስ ብራንድ መኪኖቼን በ2025 ሙሉ ለሙሉ ወደ ኤሌክትሪክ አዞራለሁ ማለቱ ተሰምቷል። ይህም አዲሱ ስትራቴጂ እንደሆነም አክሏል። የድርጅቱ ዋና ስራ አስኪያጅ የሆኑት ቴሪ ቦለር እንደገለጹት ለዚሁ አዲስ ቴክኖሎጂ ድርጅቱ በአመት 2.5 ቢሊየን ፓውንድ በጀት እንደመደበ ገልጸዋል። የቢዝነስ ተንታኝ የሆነው ቲዮ ሌጌት ግን ይህንን የድርጅቱን አካሄድ ግዙፍ የሆነ ለውጥ ሲል ይገልጸዋል። ይሁንና አካሄዱ የሚደገፍ ቢሆንም እንደዚህ አይነት ለውጥ ከማድረግ ውጭ ግን አማራጭ የለውም ሲልም ይተቻል። ምክንያቱም በመላው ዓለም በተለይም ደግሞ በአውሮፓ የተለያዩ ደንቦችና መመሪያዎች መውጣታቸው እንደ ከዚህ ቀደሙ የነዳጅ መኪኖች ላይ ብቻ ትኩረታቸውን ማድረግ እንዳይችሉ አሳሪ መመሪያዎች እንደሆኑባቸው በመግለጽ፣ የጃጓር ብራንድ ቀድሞ እንደዚህ አይነት ውሳኔዎችን ባይወስንም በአጠቃላይ ዩናይትድ ኪንግደም በ2030 ሁሉንም የነዳጅ መኪኖች ከገበያ እንደሚያስወጣ በሕግ ደረጃ ለማስቀመጥ ፍላጎቱን ማሳየቱ ድርጅቶች ቀድመው የራሳቸውን አካሄድ እንዲያስተካክሉ አድርጓል። የተለያዩ ሀገሮችም ይህንኑ መመሪያ ተግባራዊ ለማድረግ እየሞከሩ እንደሆነም እየተሰማ ይገኛል። ይሁንና ይህ አካሄድ በርካታ የመኪና አምራቾችን ከገበያ ሊያስወጣ እንደሚችል ይተነብያል ይኸው የቢዝነስ ተንታኝ ቲዮ ሌጌት። ምክንያቱን ሲያስቀምጥ ደግሞ እንዲህ ይላል። እነዚህን የኤሌክትሪክ መኪኖች ለማምረት ከፍተኛ ወጪን ይጠይቃል። ዲዛይን ማድረግና አመቺ ሞዴሎችን አምርቶ ወደ ገበያ በማስገባት ከነሱ ትርፍ ለማግኘት መሞከር አስቸጋሪ መንገድ ነው። ትልልቅ ድርጅቶች በርካታ በጀትን ወደ ማምረት የማስገባት አቅም ይኖራቸዋል፣ ትርፉ እያደር እንደሚመጣ ተስፋ በማድረግ። እሱንም አሁን ላይ በዓለም ላይ እየታየ ያለው የኢኮኖሚ ሁኔታ ከተረጋጋ እንደሆነ በማሳሰብ። ታዲያ በዚህ አይነት ሁኔታ መካከለኛ ደረጃ ላይ የሚገኙ የመኪና አምራች ድርጅቶች ይህንን ተቋቁመው ስራቸውን ይቀጥላሉ ማለት የማይታሰብ ይሆናል። ይሁንና ከአየር ንብረት ጥበቃ ጋር በተያያዘ ወደ ኤሌክትሪክ መኪኖች ፊትን ማዞር አማራጭ የሌለው ውሳኔ እንደሆነም ይጠበቃል።